በጎ ፍቃድ እንትን እኮ ነው፣ ደሞዝ እየተከፈለኝ አይደለም የሚሰራው። በኢትዮጵያ ታሪክ ውስጥ ትልቁ አደጋ የመጣው፣ በአብዛኛው ትልቁ አደጋ የመጣው በወጣት መሪዎች ነው። ስልጣን መልቀቅ አለባቸው። ጋዲሳ ኦሮሞ ብለን ጠቅላይ ሚኒስቴሩ ባለበት ሁሉ ተፈራርመናል። የመንግስት እጅ አለበት። ግጭቶች ምኖች ውስጥ እንዳለ እናውቃለን። ብዙ ብዙ ጊዜ እንደዛ አይነት ግጭቶች ነበሩ። ለምሳሌ
ግጭት ነው ማለት እርስዎ የሚሉት ግጭት ነው፣ ጥቃት አይደለም እያሉ ነው። ምክንያቱም ሁለቱ አነጋገር ይለያያል።
የተደባለቁ ነገሮች
ግጭት ማለት የሁለቱም ተሳትፎ ሲኖር ነው።
የለም፣ ብዙ ቦታ የተደባለቁ ነገሮች አሉ። አንተ እኔን ትላለህ፣ እኔ ደግሞ አንተን ካልኩ ማን ነው የሚገላግለን? ትግራይ ተወላጆችና የአማራ ማህበረሰብ እኮ ከ3000 ዓመታት በላይ አብሮ ኖረዋል። ማን ነው ወደ ግጭት የከተተው? ለምን ወደ ግጭት ገቡ? ሸኔ ማለት እንግዲህ የኦሮሞ ታጣቂዎችን ነው። በአንድ ወር እናጠፋለን ቀና ቀና ማለት የጀመሩት ትግራይ ጦርነት ስለነበርን ነው። አሁን እናደርጋለን ነው። አሁን ብዙ ኦሮሞዎች ለእኔም እየደወሉ የሚጠይቁኝ እየተሰማቸው፣ ለእኔም ተሰምቶኛል። ገታራ አቋሙን ትቶ መደራደር አለበት። እነዚህ ሰዎች ፖለቲካ ጥያቄ አለን ብሎ ነው ጫካ ገቡት። አጥብቄ የመከርኩት ጠቅላይ ሚኒስትሩ አንድ walk your talk፣ ነቢይ የሚለውን ብቻ ሳይሆን በአንተ ላይ ጥያቄ ያላቸውንም እኩል አስተናግድ። እልቂቱ በቃ፣ ድህነቱ በቃ፣ ልመናው በቃ፣ ረሃቡ በቃ። ጠመንጃ ይዞ ጫካ ያሉትን ጭምር ካላቀፈ እኔ እኮ ባዶ እጄን ብዙ ችግር እኮ አልፈጥርም። ከመንግስት ጋር እየተዋጉ ያሉ ኃይሎች እዛ አስቀምጠ ብሔራዊ መግባባት የምትለው ምንድን ነው? እነዚህ መኖራቸው ስሙኒ አይጨምርም። ኢትዮጵያ በዚህ ደረጃ እልቂት ውስጥ ገብታ ታውቃለች? ሌሎቹ ይቀበሉታል፣ እኛ እንኳን መቀበል አቅቶናል። ጫካ ያሉት አምኖ ጠመንጃ ያስቀምጣሉ። የኦሮሞ ታጣቂዎች፣ የቤኒሻንጉል ታጣቂዎች፣ የትግራይ አማጽያን ጠመንጃ አስቀምጦ ይህንን ኮሚሽን ይቀበላሉ። አጉል ጊዜ ማጥፋ ነው ለእኔ። ወደ 47ቱ ነው፣ 48ቱ ከ50ዎቹ ወስነዋል። መንግስት ዝም ብሎ እየሄደ ነው። ለውጥ እመራለሁ ብሎ የመጣው ኋላ ምን አደረገ? የራሱን ሾመ። መንግስቱ ኃይለማርያም ለምሳሌ የተማሩ የሚያውቃትን የሶሻሊዝም ሀሁ ካስተማሩት ሰዎች ዋነኛው ኃይሌ ፊዳ ነበር። እኛ ነን አሻጋሪዎች አሉ፣ እኛ ነን ለውጥ አምጪዎች አሉ። ኢህአፓና መኢሶን ባይከፋፈሉ ኖሮ ምናልባት የኢትዮጵያ ታሪክ የተለየ ሊሆን ይችል ነበር። የድሮ አለቆቻችንን አባረን እኛ አዲስ አለቃ እንሆናለን በሚለው ግፊት ጨዋታው ተበላሸብን።
ለለውጡ ጉዞ መደናቀፍ ኦፌኮን ጨምሮ የኦሮሞ ብሔርተኞች ለአጠቃላዩ ኢትዮጵያ ከማሰብ ይልቅ አዲሱን የመንግስት አመራር የእኛ ወገን ነው ብለው መዘናጋታቸውና አንዳንዶችም በውለታና ጥቅማጥቅም መደለላቸው የበኩሉን አስተዋጽኦ አድርጓል የሚል አመለካከት አለ። ይህ እንዴት ነው የሚያዩት?
የኦሮሞ ሕዝብን ከፍርሃት ነጻ አውጥተናል ከሞላ ጎደል። ግን የኦሮሞ ምሁራን፣ ማነው ልሂቃን የሚባሉትን ከሆዳቸው ነጻ ማውጣት አልቻልንም። ለዚህ ነው ይህንን ችግር ውስጥ የገባ ነው። አውርቶ አደር መጣብን። በየፌስቡኩ በየምናምኑ መንግስት ስንቱ እንደሚያሰማራ እናውቃለን። አንዳንዶቹ መንግስትም ቢሆን በግልጽ ቋንቋ እኛ ያልነውን ቢሰማ ኖሮ ይህ ሁሉ እልቂት እኮ አይመጣም ነበር። አሁን ከዚህ በኋላ ከህወሓት ጋር ልንደራደር አይደለም። እንትን ከዛ ሁሉ እልቂት በኋላ በብሔራዊ መግባባት ያልታጀበ ምርጫ ደግሞ ቅርጫ እንኳን መሆን አይችልም። በሀቅ የመደራደሩ ጥያቄ ውስጥ ካልገባን የሀገሪቷ ፖለቲካም ሀገሪቷም የትም አትደርስም። በተለይ መሬቱን እያየን ነው። በአደባባይ ካድሬዎች እየዘረፉት እየሸጡ ነው። የኦሮምኛ ቋንቋ የሚናገር አላልኩም፣ የሚናገሩ አላልኩም፣ በመረጣቸው መሪዎች።
በልሂቃን ደረጃ በተለያየ ጊዜ ጥያቄዎች ሲነሱ እንደነበረ ምንም ግልጽ ነው። ማንም ሰው መረዳት የሚችለው ይመስለኛል። የኦሮሞ ሕዝብ እንደ ሕዝብ ግን እነዚህን ጥያቄዎች አንስቶ የሚያውቀው መቼ ነው? በምን መንገድ ነው የተለየው?
ሲፈታ ከእስር ቤት በአምቦ መስመር ወደ 2 ሚሊዮን ነው የወጣው በአንድ ቀን። አንድ ድንጋይ አልተወረወረም። እኛ እኮ እያልን ያለነው ህዝቡ እነንትናን እፈልጋለሁ እነንትናን ደግሞ አልፈልግም ይበል።
የኦሮሞ ሕዝብ ጥያቄ ከሌላው ማህበረሰብ፣ የኢትዮጵያ ማህበረሰብ ጥያቄ ምንድን ነው ልዩነቱ? አሁን ያነሷቸውን ነገሮች ሌላውም አማራም፣ ሶማሌም፣ አፋርም፣ ሲዳማም እያልን ሁሉም ጋር ብንሄድ ተመሳሳይ ጥያቄ ነው ያለው።